ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። ከዚህ በፊት እንደምታስታውሱት PowerPoint ላይ ከዜሮ ጀምራችሁ እንዴት መማር እንደምትችሉ እንደዚሁም ደግሞ ሌሎች tip ኦችንም እዚህ ጋር የምታዩቸውን ጨምሮ ስሰራላችሁ ነበር ማለት ነው። በዛሬ ቪዲዮ ደግሞ PowerPoint ላይ በጣም ወሳኝ የሆነውን background ላይ የተለያዩ ሙዚቃዎችን ወይም sound ኦችን እንዴት ማስገባት እንደምትችሉ እናያለን። የራሳችሁን ድምፅ ሊሆን ይችላል ወይም ከዚህ በፊት የተቀዱ ድምፆችን ወይም ደግሞ እንደዚሁ instrumental የሆኑ ሙዚቃዎችን ጀርባ ላይ ያስገብታችሁ ድምፁን እናንተ በፈለጋችሁት እያስተካከላችሁ፣ መቁረጥ ያለባችሁ ነገር ካለ መቁረጥ እየቆረጣችሁ እንደዚሁም ተጨማሪ ነገሮችን በደንብ እናያለን። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ ሆናችሁ subscribe እንደዚሁም ይህም ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮ ስለቅ ቶሎ ይደርሳችኋል። በተጨማሪም ዩቲዩብ ላይ ከገባችሁ በኋላ እዚህ ጋር የምታዩት home የሚል አለ። Home ን ትነካላችሁ። ከዛ ወደታች ወረድ ስትሉ my second YouTube channel ይላል። እዚህ ጋር የምታዩት አዲስ ቻናል ነው። የተለያዩ አዳዲስ ቪዲዮዎችን የምለቅበት ነው። እሱን ነክታችሁ ስትገቡ ቀጥታ ወደዚህ ይወስዳችኋል ማለት ነው። ስለዚህ ይሄኛውንም ቻናል እየገባችሁ subscribe እያደረጋችሁ የተለያዩ ቪዲዮዎችን እንድታዩ ለመጠየቅ እወዳለሁ። አሁን በቀጥታ ወደ ዛሬው እንሄዳለን። አሁን ያልኳችሁን ለማሳየት እንዲመቸኝ እዚህ ጋር ከዚህ በፊት ያዘጋጀሁት PowerPoint አለ። ስለዚህ እዚህ ላይ background ሙዚቃ እናስገባለን ማለት ነው። ለማስገባት የመጀመሪያው ላይ ከላይ መታችሁ click ማድረግ ነው። የመጀመሪያዋን slide ትመርጣላችሁ። በመቀጠል እዚች ጋር ትመጡና insert የሚል አለ። Insert ን ነው የምትነኩት። ከዛ ወደዚህ ጠጋ ትሉና ኦዲዮ የሚል አለ። እቺን ቀስቷን ስትነኩ ሁለት አይነት አማራጭ አለ። እኛ አሁን የምናየው ምንድነው? በዋናነት ከዚህ በፊት ተቀርጾ የተቀመጡ background ሙዚቃዎችን እናስገባለን። እንደዚሁም የራሳችሁን ደግሞ ከፈለጋችሁ እናንተ record audio ይላል እዚህ ጋር። ስለዚህ እሱን click ታደርጋላችሁ። ከዛ record ለማደርገው ነገር ስም ስጡኝ ይላችኋል። ደስ ያላችሁን ስም መስጠት ይቻላል። ለምሳሌ እኔ sample record ልበለው ወይም sample ብቻ ልበለው። ከዛ ችኛዋን ብነካት የማወራውን ነገር record ማድረግ ይጀምራል ማለት ነው። ስለዚህ ልንካው። ሰላም፣ እንዴት ናችሁ? የዛሬውን PowerPoint ኣችን ወይም ደግሞ presentation ኣችን የሚመለከተው እንዴት አድርገን background ድምጾችን ማስገባት እንደምንችል ነው ማለት ነው። ስለዚህ እንድትከታተሉ ለመጋበዝ እወዳለሁ። አሁን ላቋርጠው ፈልጌያለሁ ወይም ጨርሻለሁ። እዚች ጋር መጥቼ stop ማድረግ እችላለሁ። ነካሁት፣ ይቆማል። 16 ሰከንድ ድረስ ሄዷል። ከዛ okay ልበለው፣ እዚህ ጋር ይገባል ማለት ነው። እንደምታዩት ባዶ ቦታ click ብታደርጉ ምልክቷ እንደዚህ ነች። እላዩ ላይ ስትመጡ ደግሞ እነዚህ ምልክቶች ያመጣል። Play ብዬ ላሰማችሁ።
ሰላም፣ እንዴት ናችሁ? የዛሬውን PowerPoint ኣችን ወይም ደግሞ presentation ኣችን የሚመለከተው
አሁን ሰምታችሁት ከሆነ ቶሎ አይጀምርም። ስለዚህ መቆረጥ ያለበት ነገር አለ። እነዚህ ነገሮች እንዴት edit ማድረግ እንደምንችልም እናያለን። ስለዚህ እላዩ ላይ click ላድርግ። ከዛ እዚህ ጋር playback የሚል አለ። Playback እነካለሁ። እሱ ጋር ከነካችሁ በኋላ በቀጥታ እዚህ ጋር ልምጣና ለምሳሌ trim ላደርገው ከፈለኩኝ trim audio ይላል። ስለዚህ trim ለመደረግ አሁን ዝግጁ ሆኗል። Sample ነው ስሙ እንደምታዩት። Play ልበለው።
ሰላም፣ እንዴት
አሁን ማውራት የጀመርኩት ከዚች አካባቢ ነው። ትንሽ እችን ጎተት ላርጋትና እዚህ ጋር ይቁረጠው ማለት ነው። Trim እንዲያደርገው ፈልጌያለሁ። ስለዚህ ችኛዋን ጎትቼ እዚህ ድረስ አመጣታለሁ።
የዛሬውን PowerPoint ኣችን
በተመሳሳይ ደግሞ ወደዚህ አካባቢ ባሰማችሁ
አሁን ላቋርጠው ፈልጌያለሁ ወይም ጨርሻለሁ። እዚች ጋር ለመጋበዝ እወዳለሁ።
አሁን ከዚህ በኋላ ያለው ትርፍ ነው፣ አልፈልገውም። ስለዚህ ይህንንም እንደዚህ ወደዚህ ሰብሰብ አደርገዋለሁ። ያ ተቆርጦ የሚወጣ ሆነ ማለት ነው። በሰዓትም ማስገባት ይቻላል። Start time ኡን ታስገቡለታላችሁ። አሁን በዚችኛዋ 0.2 micro second አካባቢ ላይ፣ ከዛ ደግሞ 12 ሰከንድ አካባቢ ድረስ ነው ያልኩት end time ኡ ማለት ነው። ከዛ okay ልበለው፣ ተቆርጦ ይወጣል። አሁን play ብንለው ቀጥታ ነው የሚጀምረው።
የዛሬውን PowerPoint ኣችን ወይም ደግሞ presentation
ሌላው ደግሞ ለምሳሌ ይሄ ነገር አጭር ነው፣ ሁሉም slide ላይ ሊሄድልን አይችልም።
የዛሬውን PowerPoint ኣችን ወይም ደግሞ
ወዲያው ይሄኛው ግን እንደምታዩት በጣም ረጅም ነው ወደታች ባሳያችሁ። ስለዚህ ሁሉም ላይ እንዲሄድልን ምንድን ነው የምናደርገው? እላዩ ላይ click እናደርጋለን። ከዛ playback ጋር ትሄዳላችሁ። በመቀጠል አሁን እዚህ ጋር no style ነው የሚለው። እዚች ጋር ትመጡና playback background ትሉታላችሁ። በ default እነዚህ ነገሮች በአጠቃላይ ያበራላችኋል። Play across all slide አልኩት። ሁሉም slide ኦች ላይ አሁን ይሄዳል። Start ደግሞ እዚህ ጋር ትመጡና click ሳይሆን automatically ታደርጋላችሁ። ልክ slide ኣችሁ ሲጀምር አብሮ ድምፁም እንዲጀምር ማለት ነው። Loop until stop ደግሞ ማለት እዚህ ጋር ልክ እስክጨርሱ ድረስ loop እየቀጣጠለ ድምፁን repeat ያደርገዋል ማለት ነው። እንደምታዩት እየደጋገመው ያጫውተዋል። ያን እንዲያደርግ ግን እዚህ ጋር መታችሁ rewind የምትለዋን ታበሩለታላችሁ። አሁን ላሳያችሁ። ለምሳሌ background ዷ እዚህ ጋር ብቻ ነበር እኛ ያስገባናት። Slide show ጋር ግን እንመልከተው። Slide show from beginning።
የዛሬውን PowerPoint ኣችን ወይም ደግሞ presentation ኣችን የሚመለከተው እንዴት አድርገን background ድምጾችን ማስገባት እንደምንችል ነው ማለት ነው። ስለዚህ እንድትከታተሉ ለመጋበዝ እወዳለሁ። የዛሬውን PowerPoint ኣችን ወይም ደግሞ presentation ኣችን የሚመለከተው እንዴት አድርገን
ነገር ግን ራሱ ድምፁን እየደጋገመው ነው ማለት ነው። አሁን ግን ልመለስና ላጥፋው፣ ሌላ እናስገባ አዲስ እንዳልኳችሁ።
የመጀመሪያውን ልምረጥ፣ insert እላለሁ። ከዛ ኦዲዮ ጋር ልምጣ፣ እቺን ቀስቷን ልንካት። በመቀጠል audio on my PC ልበለው። ስለዚህ እዚህ ላይ click አደርጋለሁ። ድምፅ ካስቀመጣችሁበት መፈለግ ማለት ነው። ስለዚህ እኔ ለምሳሌ እዚህ ጋር ልምጣና ካለኝ ይሄን ልጠቀም፣ ወይም ደግሞ download ካረኳቸው ውስጥም ሌላ ማምጣት እንችላለን። ለምሳሌ ይሄኛውን ልጠቀመው፣ insert ልበለው፣ ገባ። ከዛ በኋላ እናዳምጥ። እንደሰማችሁት ነው፣ በጣም ይጮሃል። ይሄ ደግሞ ይረብሻል ማለት ነው። ስለዚህ እናንተ ድምፅ መብለጥ የለበትም፣ በጣም ማነስ አለበት። ስለዚህ እሱን ለማድረግ ምንድን ነው የምናደርገው? እላዩ ላይ click እናድርግበት። ከዛ playback የሚል አለ። Playback ጋር እንምጣ። አሁንም እዚች ጋር እንምጣና click እናድርግባት። Play in background ወይም እዚህ ጋር manually ማስተካከልም ይቻላል። እዚህ ጋር ትመጣላችሁ፣ automatically ታደርጋላችሁ ማለት ነው። ከዛ play across slide የምትለዋን መንካት፣ ከዛ loop until stop የምትለዋን ትነካላችሁ። እንደዚሁም ደግሞ እዚች ጋር ቅድም ያላሳየኋችሁ hide during show ይላል። ለምሳሌ presentation ኣችሁ ሲጀምር እዚህ ጋር ልምጣና ለምሳሌ slide show ላይ ላስጀምረው። ምልክቷን አይታችኋታል። ድምፁ ግን ትንሽ እየረበሸን ስለሆነ mute እናድርገውና mute ለማድረግም ምንድነው የምታደርጉት? እዚች ጋር ትመጣላችሁ volume የምትለዋ ጋር፣ ከዛ low ማድረግ እንችላለን። እሱን እናሳያችኋለሁ በኋላ mute ላድርገው። ከዛ ግን እቺ ምልክት አለች እንደምታዩት ሙዚቃ እንዳስገባን ያስታውቃል ማለት ነው። ከዛ አሁን slide show ወይም slide show ከዚህ ጋር እንትን ማለት ይቻላል። ይሄ ልንካው። አሁን ድምፁ mute ስላደረኩት ነው እንጂ እየተጫወተ ነው። ነገር ግን እቺ ምልክት አለች እንደምታዩት። ካልፈለጋችኋት ምን ታደርጋላችሁ? እላዋ ላይ click፣ ከዛ በኋላ playback፣ ከዛ እዚህ ጋር hide የሚል አለ። ስለዚህ hide ባረጋት አሁን አትታይም ማለት ነው። እንሂድና እንክፈተው። ጀመረ። እንደምታዩት ምልክቷ ወይም የሙዚቃ ምልክት እዚህ ጋር የለም ማለት ነው። አሁን ደግሞ ትንሽ ድምጿን እንቀንስና እንሞክራት። Click፣ playback፣ ከዛ volume medium አድርገን እንሞክረው። Medium ላይም ከበዛ ደግሞ እንቀንሰዋለን። እዚሁም check ማድረግ ይቻላል። ወይም እዚህ ጋር play እያላችሁ አሁንም በጣም እየጮኸ ነው። ስለዚህ low ደግሞ ላድርገው። አሁን low ላይ አድርጌው የተሻለ ሆኗል። መግቢያው ላይ ደግሞ በጣም ጮሆ እንዳይጀምርባችሁ እዚህ ጋር ትመጡና fade የሚል አለ። አሁን fade in አለ። መግቢያው ላይ fade ሆኖ እንዲጀምር ማለት ነው። ቀስ ብሎ ከዛ ሞቅ እያለ ይሄዳል። ለምሳሌ ሰከንድ ነው እየሰጠሁት ያለሁት። እንደዚህ ባረግለት አሁን ላስጀምረው። እንደምታዩት ዝቅ ብሎ ጀመረ። ከዛ ከፍ እያለ ይሄዳል። ካለቀ በኋላ ደግሞ ለምሳሌ መዝጊያው ላይ ደግሞ በአንዴ ቁርጥ እንዳይል እየጮኸ እዚች ጋር fade out የምትለዋንም ጨመር አደርግለታለሁ። ከዛ በኋላ እንደዚህ ከዛ ሊዘጋም ሲል ቀነስ እያለ ይሄዳል ማለት ነው። ካለቀ እንዲቀጥል ከዛው rewind after ልበለው፣ ራሱ ሙዚቃውን ድገምልኝ ማለት ነው። ስለዚህ ይህንንም እንደዚህ ላድርግለት። ሌላ የምናስተካክለው ነገር ካለ እናስተካክልና ቀጥታ ወደ slide show ኣችን እንሄዳለን ማለት ነው። እዚህ ጋር የምታዩት ደግሞ bookmark አለች። ይሄኛው መቆራረጥ ከፈለጋችሁ ነው። ለምሳሌ እዚህ ጋር click አረኩና ይሄን እንደ እንትን እንዲያዩ ከፈለኩ እዚህ ሌላው ደግሞ ለምሳሌ ይሄ እንዲታይም ከፈለጋችሁ ደግሞ edit ልታደርጉ ትችላላችሁ። እዚህ ጋር audio format የሚል አለ። የተለያዩ picture style ኦች ልሰጡ ትችላላችሁ። Circle እንዲሆን ከፈለጋችሁ circle፣ አራት ማዕዘን፣ በጣም ብዙ አይነት አማራጭ አለ። እንዲህ 3D ነገር እንዲመስል ወይም perspective እንዲኖር ማድረግ ይቻላል። ስለዚህ እናንተ የኛውን የተመቻችሁ ልታደርጉ ትችላላችሁ። ነገር ግን hide ስለምናደርገው ወይም hide ብናደርገው የተሻለ ስለሆነ ባለበት መተው እንችላለን እንጂ እዚህ ጋር ሌሎች color ኦች መቀየር ብዙ አይነት ነገሮች አሉላችሁ ማለት ነው። ስለዚህ አሁን ይህንን እናስጀምረውና እንስማው። Slide show ልበል from beginning። ስለዚህ በዚህ መልክ በጣም በቀላሉ ማስገባት ትችላላችሁ። አሁን ይሄኛው ሲጀመርም ትንሽ ሞቅ ያለ ሙዚቃ ሲሆንም ድምፁ ከፍ ያለ ስለሆነ ነው። ሌላም ቦታ ደግሞ ቀንስ አድርጋችሁት ከዚህም የተሻለ ማምጣትም ትችላላችሁ ማለት ነው። ካልፈለጋችሁት ደግሞ እዚህ ጋር መታችሁ delete ማድረግ ብቻ ነው የሚጠበቅባችሁ። ስለዚህ እንደዚህ እያስገባችሁ አሁን የተለያዩ ፎቶዎችን አቀነባብራችሁ ብዙ አይነት ነገር መስራት ትችላላችሁ። በዚሁ አጋጣሚ ፎቶ እንዴት እንደምናቀናብርም በዚሁ በ PowerPoint የሰራሁት ቪዲዮ አለ፣ end screen ላይ ያስቀምጥላችኋለሁ። እሱንም ማግኘት ትችላላችሁ።
በአጠቃላይ ግን ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበር። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮዎች እንድሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም።